ያስቀምጣል። ከዚህ በኋላ ጌታችን ኢየሱስ በገሊላ ይመላለስ ነበረ አለ። ከዚህ በኋላ ጌታችን ኢየሱስ በገሊላ ምን ይል ነበር? ይመላለስ ነበረ። ገሊላ ማለት ከይሁዳ ከተማ ውጭ ናት። ወደ ይሁዳ ምድር ሊሄድ አልወደደም። ጌታችን ከይሁዳ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከይሁዳ ነው። ይሁዳዊ ነው። ይሁዳ ማለት ከይሁዳ ወገን ነው። ግን ደግሞ ወገኖቹ አልተቀበሉትም። የእርሱ የሆኑት ጌታችን መድኃኒታችን ኢየሱስ ክርስቶስ የይሁዳ ወገን ቢሆንም ነገር ግን ይሁዳዎች አልተቀበሉትም፣ አይሁዳያኖች አልተቀበሉትም። ስለዚህ አይሁድ ሊገሉት ይሹ ነበረና የአይሁድን የዳስ በዓላቸው ደርሶ ነበረ። ወንድሞቹ ጌታችን ኢየሱስ እንዲህ አሉት። ወንድሞቹ ይላል። ምን ማለት ነው? ወንድሞቹ ሲል ጌታችን ወንድም አለው እንዴ? አሁን ይሄ ነው ትልቁ ጥያቄ። በባለፈው ክፍል አይተናል። ዮሴፍ የራሱ የሆኑ ቤተሰቦች፣ የራሱ የሆኑ የሚያስተዳድራቸው የራሱ የሆኑ ልጆች ያሉት ነው። ቅዱስ ዮሴፍ አረጋዊ ነው፣ ታላቅ አባት ነው። ነገር ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንድሞች ተብሎ ተጠርቷል ማለት ነው። ስለዚህ ወንድሞቹ ሲል ማወቅ ያለብን እመቤታችን የወለደቻቸው፣ እሷ ወልዳ ያሳደገቻቸው ወይም ከእሱ ጋር አፈር እየፈጩ ያደጉ ልጆች አይደሉም፣ አይደሉም፣ አይደሉም። ስለዚህ እንደዚህ አይነት ጥያቄ የሚያነሱላችሁ ካሉ በባለፈው ነግሬያችኋለሁ። ማስረጃ የሚሆነን ወንድሞቹ እያለ እናንተ ለምን ትክዳላችሁ? ወንድም ማለት እኮ መወለድ ነው። የክርስቶስ ወንድሞቹ ናቸው፣ ማርያም ወልዳለች፣ ያው ወንድሞቹ ስለሚል ካሉን እናንተ ኦርቶዶክሳውያኖች በቀላል መንገድ የምትጠይቋቸው ጥያቄ አለ። የመጀመሪያው በዚህ በማቴዎስ ወንጌል ላይ እንዲሁም ትናንትና ባየነው በምዕራፍ 6 ላይ እንዴት ስጋና ደሜን ብሉ የዘላለም ሕይወት የሚያሰጠው የኔ ስጋና ደም እንዴት ይለናል? እኛ እናውቀው አይደለ እንዴ? ይሄ እኮ የዮሴፍ ልጅ አይደለ እንዴ? ይሄ የእንጨት ጠራቢው ልጅ አይደለ በማለት ዮሴፍ አባቱ አይደለም በማለት ተናግረው ነበር። አስታውሳላችሁ ብዬ አስባለሁ እነዚህን ክፍሎች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደው ዮሴፍ ነው እያሉ ነው ማለት ነው። እንደዛ ስላሉ ይሄ አባቱ አይደለም፣ ይሄ እንጨት ጠራቢው ልጅ፣ ይሄ የእንትኑ ልጅ በማለት ተናግሯል በአደባባይ። ስለዚህ እናውቀዋለን፣ የዮሴፍ ልጅ እኮ ነው፣ ይሄ እኮ የማርያም ልጅ አይደለ እንዴ ብለው ተናግሯል። ስለዚህ የማርያም ልጅ ነው ላሉት ትክክል ነው፣ የማርያም ልጅ ነው። ምክንያቱም ማስረጃችን የቅዱስ ሉቃስ ወንጌል አለ፣ ምዕራፍ 1 ላይ ተቀምጦልናል። ግን ዮሴፍ አባቱ እንዳልሆነ ደግሞ እዛው የሉቃስ ወንጌል ላይ ደግሞ ተቀምጧል። አሳዳጊው ነው፣ ጠባቂው ነው። እመቤታችን ቅድስት ድንግል ማርያምን ይጠብቅ የነበረ አረጋዊ መሆኑ እርሱ ነው። ስለዚህ በዚህኛው ክፍል ላይ ወንድሞቹ ስላለ ብቻ እመቤታችን ወልዷለች የሚሉን ከሆነ፣ እንደዛማ ከሆነ አረጋዊውን ዮሴፍም አባቱ ነው ብለዋልና ዮሴፍ ወልዶታል ሊሉን ነው? አይደለም። አይ እንደሱ ማለት አይደለም። በቃ እኛ ወንድሞቹ ነው ብለን ያመን ነው ካሉን ደግሞ መጽሐፍ ቅዱስ ላይ ምን ማምጣት አለባቸው? ግልጽ በግልጽ ጌታችን መድኃኒታችን ኢየሱስ ክርስቶስን ማርያም ወልዷለች ብሎ እንደጻፈ ሁሉ ኢየሱስን ከወለደችው በኋላ እነዚህን ልጆች ወልዳለች ብሎ መጽሐፍ ቅዱስ ሊመዘግብ ግድ ነው። ግን ደግሞ አልተጻፈም፣ አልተጻፈም። ስለዚህ ባልተጻፈ ነገር ውስጥ እመቤታችንን ድንግልናዋን ማሳጣት አይችሉም። ሌላው እመቤታችን ድንግል ናት፣ እመቤታችን ቅድስት ናት ስንል ወደ እርሷ ከወጣው በስተቀር የገባም እንዲሁም ደግሞ የወጣም ማንም የለም። የታተመች በማለት ደግሞ መጽሐፍ ቅዱሱ ያስቀምጣል። በሌላ መንገድ እመቤታችን ቅድስት ድንግል ማርያም ወልዳለች ካሉን ደግሞ ምን ይሆናል መሰላችሁ? በርስትነት በመጋራት የአምላክ እናት ስለሆነች አምላክ ብዙ ልጆች ወልዳለች የሚሉን ከሆነ ሎቱ ስብሐት እግዚአብሔር ይቅር ይበላቸው፣ ከእግዚአብሔር ወልድ ጋር እኩል ያደርጓቸዋል፣ እኩል ስልጣን ይሰጧቸዋል ማለት ነው። ይህም በጣም ድንቅ የሆነ ነገር ይሁ በማርያም ማህፀን ሌላ ሰው ያልተወለደበት ወይም ደግሞ ሌላ ሊወለድ ያልሆነበት ዋነኛውና ዋነኛው ምክንያት የአምላክ ማደሪያ ለአምላክ ብቻ ስለሆነ ነው። አምላክ ባደረበት ቦታ ማደር የሚችል ማንም የለም። ለምን ቢባል እሳት ነው። ምን ነው ቢባል አምላክ ነው። ምን ነው ቢባል ዙፋኑ ነበረች። ምን ነው ቢባል በአምላክ መንበር ላይ ሊቀመጥ የሚችል ማንም ሰው የለም። የእመቤታችን ማህፀን የአምላክ ምኑ ነበረ? ማደሪያው። ለዛውም ደግሞ እግዚአብሔር አብ ፈቅዶ እናቱ እንድትሆን፣ እግዚአብሔር ወልድ ፈቅዶ ልጇ ሊሆን፣ እግዚአብሔር መንፈስ ቅዱስ ደግሞ ጸልሏት ሊጠብቃት ቃል የተገባላት ሐረገ ወይን የተባለች እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ምን እያሉን እንደሆነ አልገባቸውም ማለት ነው። ስለዚህ የእኛ ትምህርት ላይ ስናተኩር፣ ቅድስት ቤተክርስቲያን የምታስተምረው ትምህርት ላይ ስናተኩር ወንድሞቹ ጌታችን ኢየሱስን እንዲህ አሉት ብሎ ሲጽፍ የማርያም ልጆች ማለቱ እንዳልሆነ ሊገባን ይገባል ማለት ነው። ደቀ መዛሙርቴ የምትሰራውን ስራ እንዲያዩ ከዚህ ወጥተህ ወደ ይሁዳ ሀገር ሂድ በማለት ጠየቁት። ወንድሞቹ፣ አብሮ አደጎቹ፣ ከእርሱ ጋር ያደጉት ወደ ይሁዳ ሀገር ሄዶ ድንቅ ስራን እንዲያሳይ ጠየቁት። ሊገልጥ ወድዶ ሳለ በስውር አንዳች ነገር የሚያደርግ ማንም የለም፣ እናንተ ግን ይህንን የምታደርግ ከሆነ ራስህን ለዓለም ግለጥ በማለት ለዓለም አምላክነቱን እንዲገልጥ ለመኑት። ለምን? ያውቁታላ፣ ያውቁታል ማን እንደሆነ፣ ከማን ጋር እንዳደጉ፣ ከማን ጋር አብረው እንደነበሩ ያውቁታል። ይህ ክርስቶስ ከልጅነቱ ጀምሮ አብረው እየተጫወቱ አብረው በነበሩበት ሰዓት ላይ ያደርግ የነበረውን ድንቅ ስራዎችን ያውቃሉ። ስለዚህ እየለመኑት ነው። ውጣና ወደ ይሁዳ ሀገር ሄደህ ሐዋርያቶች ጭምር እንዲመለከቱ፣ በአንተ እንዲያምኑ፣ ለዓለም ያንተን ክብርህን ግለጥ ብለው ለመኑት ክብሩን እንዲገልጥ። ከሐዋርያት በፊት ያውቁታላ። ከሐዋርያት በፊት የነበረውን ነገር ሁሉ ያውቃሉ። ሐዋርያት ከመመረጣቸው በፊት ከእርሱ ጋር ስለነበሩ የሚያደርገውን ነገር ሁሉ ያውቁ ነበረ። ማን እንደሆነ ያውቃሉ። ስለ አምላክ ለነሱ እንደ አዲስ የሚነገርላቸው የሚሰበክላቸው አይደሉም። ወንድሞቹ ደግሞ ገና ደግሞ በእርሱ አላመኑም። እነማን? እነ ሐዋርያት በእርሱ እንዲያምኑ፣ በእሱ ላይ እምነት እንዲኖራቸው ጥርጣሬ መጀመሪያውም እዚህ ጋር ስለተጠራጠሩ ሲነግራቸው በነበረው በመጀመሪያው ክፍል ላይ ስጋዬና ደሜን ብሉ ሲል እናንተም አላመናችሁኝም፣ ካላመናችሁ ሂዱ በማለት ነግሯቸው ነበረ። ምን ብለውታል? በጥርጣሬ ውስጥ እንኳን ቢሆንም ከአንተ ግን የሕይወት ቃል ስላለ ልንሄድ አንችልም በማለት መልሰውለት ነበረ በስጋና ደሙ ሕይወትነት ላይ። ስለዚህ ጌታችን ኢየሱስ እንዲህ አላቸው፣ ጊዜ ገና አልደረሰም አላቸው። ይህን ቃል ቀድሞ ለማን ተናግሮ ነበረ? ለማን ነበር የተናገረው? ታስታውሱ ከነበረ ጊዜ ገና አልደረሰም የሚለው ቃል ለሁለተኛ ጊዜ አሁን ጠቀሰው። ለማን ነበር ያለው? የተማረ ሰው ይመልሰዋል መቼም እርግጠኛ ነኝ። ለማን ነበር የተናገረው? ለእመቤታችን ቅድስት ድንግል ማርያም። ጊዜ ገና አልደረሰም። የትኛው ጊዜ ነው ያልደረሰው ነው አሁን ጥያቄ። ክብርህን ግለጥ እያሉት ነው። ራስህን አሳውቅ፣ ክብርህን ግለጥ፣ ማንነትህን ግለጥ እየተባለ እየተለመነ ነው። ግን ጊዜ አልደረሰም ይላል። ለምን? ለዓለም ማንነቱን የሚገልጥበት ሰዓት አልደረሰም። አዳምን የፈተነ ሰይጣን ገና ማን እንደሆነ አላወቀውም። በብዙ መንገድ ግን እየጣረ ነው። በእውነት አንተ የአምላክ ልጅ ከሆንክ ይህን ድንጋይ ዳቦ አድርገህ ሲለው የሰው ልጅ ለእንጀራ ብቻ አልተፈጠረም፣ እስኪ አንተ ከሰገድክልኝ እያለ ይፈትነው ነበረ፣ ግን አላገኘውም። ግራ ተጋብቷል። ሲያየው አዳም ነው፣ ሰውነቱ የአዳም ነው። ነብይ ነው እንዳይል ከነብይም በላይ ሆኖበታል። ደግሞ አምላክ ነው እንዳይል ግራ ገብቶታል፣ ሰው ሆኖበታል። አዳምን በእባብ ውስጥ ሆኖ እንዳሳተው ሁሉ እግዚአብሔር አምላክ ደግሞ በእመቤታችን አድሮ ግራ ጋብቶታል ሰይጣንን። እሱ ረቂቅ ሆኖ የሰው ልጅ ፈትኖ ወደ ሲኦል እንደከተተ ሁሉ እግዚአብሔር አምላክ ደግሞ ከሱ በላይ አምላክ ሰው ይሆናል ብሎ ስለማይጠብቅ እግዚአብሔር አምላክ ግራ እያጋባው ነው ሰይጣንን። አሁንም ግራ ያጋባልን። የእግዚአብሔር ሰው የሆነበት ሚስጥር ዓለምን ከፈጠረበት ሁሉ የሚረቅ ነው። ሰው እንዴት ሊሆን ቻለ ብሎ ግራ ተጋብቷል። ሙሴ ነው ኤልያስ ነው እያለ ግራ እየተጋባ ነው ያለው። በብዙ መንገድ እያስጠየቀ ነው ያለው። ግን እግዚአብሔር አምላክ ክብሩን አልገለጠም። እስካሁን ድረስ እንደተጠራጠረ ነው። እስካሁን ግራ እንደገባው ነው ሰይጣን። ስለዚህ ዓለም እናንተ ምን አላቸው? ጊዜ ገና አልደረሰም፣ የእናንተ ጊዜ ግን ዘውትር የተዘጋጀ ነው አላቸው። ዛሬ ልንሞት እንችላለን፣ እኛ ጊዜ የለንም። ለእሱ ግን ጊዜው ገና ነው። ጊዜው ገና ነው። ለእኛ ግን ዛሬ ገና ዛሬ ለእኛ ጊዜያችን ናት። የእናንተ ጊዜ ግን ዘውትር የተዘጋጀ ነው። ዓለም እናንተን ሊጥላችሁ አይችልም፣ እኔን ግን ይጥለኛል አለ። ስራው ክፉ እንደሆነ እኔ መሰክርበታለሁና አለ። ስራው ክፉ እንደሆነ ምን እኔ መሰክርበታለሁና ዓለም እኔን ምን ይለኛል? ይጥለኛል። እናንተ ግን ጊዜያችሁ ገና ነው፣ ዓለም አይጥላችሁም።
ዓለም እንዳይጥለን የሚጠብቀን አምላክ እርሱ ነው። እግዚአብሔር አምላክ ነው። በዓለም ውስጥ እንዳንጠፋበት፣ በዲያብሎስ ባርነት ውስጥ እንዳንወድቅበት፣ በጨለማው ዓለም ግዞት ውስጥ እንዳንገባበት የሚጠብቀን እግዚአብሔር አምላክ ስለኛ ብሎ ዋጋ ሊከፍል ወደዚች ምድር መጥቷል፣ ቤዛ ሊሆነ። እናንተ ወደዚህ በዓል ውጡ፣ እኔ አሁን ወደዚህ በዓል አልወጣም፣ ጊዜ ገና ምን አልደረሰምና። የትኛው? በመስቀል ላይ ተሰቅሎ ለሰው ልጆች ሁሉ ክብሩን የሚገልጥበት ሰዓት ገና እንዳልደረሰ እየነገራቸው፣ እርሱም እንዲህ ብሏቸው በገሊላ ቀረ። በገሊላ ቀረ። ወንድሞቹ ለበዓል ከወጡ በኋላ እርሱም ያን ጊዜ በግልጥ ሳይሆን ተሰውሮ ወጣ። ምን ማለት ነው? አምላክ አይደለ እንዴ? ለምንድን ነው መሰወር ያስፈለገው? ምንድን ነው መሰወር ያስፈለገበት ምክንያት ለምንድን ነው? ለምን ተሰወረ? ሁሉን የሚችል፣ ሁሉን የሚያደርግ፣ ሰማይ ምድር የሚታዘዝለት ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በግልጥ ወጥቶ ያልታያቸው? ለምን በስውር ወጣ? ምክንያቱም አይሁድ ያ ወዴት ነው እያሉ በበዓሉ ይፈልጉት ስለነበረ፣ ሁሉን የሚያውቅ አምላክ ስለነበረ፣ ሰዓቷ የተሰጠችው ሰዓት ስላልደረሰች፣ ለአዳም የተገባችዋ ያቺ የመዳኟ ሰዓት፣ በመስቀል ላይ ዓለምን ሁሉ የሚያድንበት ሰዓቱ፣ ጊዜው፣ ደቂቃዋ፣ ማይክሮ ሰከንዷ ገና ስላልደረሰች አምላክ ሊታይ አልፈለገም። ራሱን ሊገልጥ አልፈለገም። ምክንያቱም ያቺ ሰዓት ለአዳም የተገባች የቃል ኪዳን ሰዓት ናት። እግዚአብሔር አምላክ ለሰው ልጅ የገባትን ያቺን ሰዓት ምን ይል ነበር? ይጠብቅ ነበር። ሕዝቡም ስለ እርሱ ብዙ አንጎራጎሩ። ሕዝቡ አንጎራጎረ። ደግ ሰው ነው ያሉ ነበሩ። ሌሎች ደግሞ አይደለም፣ ሕዝቡን ያስታል እንጂ እያሉ በክርስቶስ ላይ ሁለት ሀሳቦችን ያስቡ ነበረ። አያውቁትም፣ አልቀረቡትም። አንዳንዱ በጥርጣሬ ደግ ነው፣ እንደዚህ አይደለም፣ ክፉ አይደለም። ሌሎቹ ደግሞ ግማሾቹ ደግሞ ኧረ ይሄ በጣም የሚያሳስት ነው፣ ይሄ እኮ ሊያሳስተን የመጣው እያሉ በበዓሉ ጊዜ ያንጎራጉሩ ነበረ። ነገር ግን አይሁድን በመፍራት የእርሱን ነገር ገልጦ የተናገረ ግን አልነበረም። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ እርሱ እውነተኛ ሕያው የእግዚአብሔር ልጅ ሰው የሆነ አምላክ ነው፣ ዘላለማዊ ዓለምን የሚገዛ እና አብርሃምን ሁሉ የፈጠረ ነው ብሎ የመሰከረ ሰው ግን አልነበረም። ለምን ሲባል አይሁድን ፈርተው ነበረ ማለት ነው። በበዓሉ ላይ ብዙ ጊዜያቶች ካለፉ በኋላ በዓላቸው ቶሎ ብሎ አያልቅም። ረዥም ጊዜ ሰፊ ሰዓት ሰጥተውበት ነው የሚያከብሩት። በበዓሉ ቀኖች እኩሌታ በዓሉን እያከበሩ የበዓሉ ቀን እኩሌታ ላይ ጌታችን ኢየሱስ ወደ መቅደስ ወጥቶ ያስተምር ጀመረ። ወዴት መጥቶ? በመቅደስ፣ በጎዳና አይደለም፣ በየአደባባዩ አይደለም፣ መቅደስ እነሱ ያሉበት ቦታ ላይ መጥቶ ያስተምር ጀመረ። አይሁድም ይህ ሳይማር መጽሐፍትን እንዴት ያውቃል እያሉ ትምህርቱን አደነቁ። ለምን ሲባል በወቅቱ አይሁዳኖች እነ ገማሊያ የሚባሉ ትልልቅ መምህራኖች፣ እጅግ በጣም የሚገራርሙ በጣም ትልልቅ የሆኑ የአይሁድ መምህራኖች አሉ። በቁጥር የሚታወቁ ብዙዎቹ ሄደው እዛ እግር ስር እነዛ መምህራን ስር ተቀምጠው ይማሩ ነበረ። ነገር ግን እርሱ ይህን ትምህርት ከነሱ ስር ተቀምጦ ሳይማር ትርጓሜ ሳያውቅ ያስተምር ነበረ። ስለዚህ ምን አሉ? ይህ ሳይማር መጽሐፍትን እንዴት ቃል አወቀ? እንዴት ነው የሚያስተምረው? በማለት ትምህርቱን አደነቁ። ስለዚህም ጌታችን ኢየሱስ መልሶ እንደዚህ አላቸው። ኢየሱስ ክርስቶስ መልሶ ለእነርሱ እንደዚህ አላቸው፣ ትምህርቴን የላከኝ ናት እንጂ የእኔ አይደለችም። ትምህርቴን የላከኝ ናት እንጂ የእኔ አይደለችም አላቸው። የላከኝ ማለት እግዚአብሔር አብ ማለት ነው። እግዚአብሔር አብ ስንል እግዚአብሔር ወልድ ማለት ነው። ፍጹም ሰው ከመሆኑ በፊት ቅድመ ዓለም ይህን ትምህርት ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ ሰጥቷቸዋልና የኔ አይደለችም ሲል እኔ ይሄን ትምህርት አላውቀውም ማለቱ ሳይሆን አሁን ፍጹም ሰው ነኝና ይህ ሰውነት ይህን ቃል የሰጠውን አምላኩን ያውቃል ሲል ሚስጥረ ስጋዌን ሲነግረን የተዋህዶ ሚስጥር ሲገልጥ ነው። ስለዚህ ይህን ትምህርት ከእናንተ እኩል አሁን አነበብኩት ሳይሆን ይህን ትምህርት አስቀድሜ በነበረኝ፣ በደንብ እየሰማችሁ ይሰማላ። ከስራ አይሰማም እያሉኝ ነው። ይሰማል። እሺ፣ ከስር ያላችሁ፣ እሺ፣ ከስር ያላችሁ፣ አይ guest ሳይሆን ከስር ያላችሁ፣ እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያስተምረን።
ትምህርቴ የላከኝ ናት እንጂ የኔ አይደለችም ሲል ይሄን ትምህርት አብ አስተማረው እንጂ እኔ አላውቀውም ማለቱ አይደለም። ይህን ትምህርት አብ ሲል ወይም የላከኝ ሲል እሱ ነው እንጂ የሚያውቀው ይህን ትምህርት እኔ አላውቀውም የኔ አይደለም ማለቱ አይደለም። ለምን ቢባል አብርሃም ከመወለዱ በፊት እግዚአብሔር አብ እግዚአብሔር ወልድ እንደነበረ አስቀድሞ ነግሮናል። ለሙሴ ሕግን የሰጠ እሱ ነው። በምድረ በዳ እንጀራ ተርበው ምግብ ያበላኋችሁ እኔ ነኝ በማለት ሲናገር ነበር። ስለዚህ ይህን ትምህርት አላውቀውም ቢል የሚምታታ ትምህርት ይሆናል። ስለዚህ ቃል በቃል ከወሰድነው በትክክል ነው፣ አብ ነው እንጂ ወልድ እኔ አላውቀውም እያለን ነው ማለት ነው። ነገር ግን በምዕራፍ 5 የዮሐንስ ወንጌል ምዕራፍ 5 ላይ ስናይ ግን አብ የሚያደርገውን እኔ አውቀዋለሁ፣ አብ የሚሰራውን እኔ እሰራለሁ፣ አብ በራሱ ሕይወት እንዳለው እኔ ደግሞ ለምወዳቸው በራሴ ሕይወት እሰጣለሁ በማለት ከአብ ጋር የተካከለ ስልጣን እንዳለው አስቀድሞ ነግሮናል። ስለዚህ ይሄኛው ክፍል ሲነግረን ትምህርቴ አለ፣ ትምህርቴ የላከኝ ናት እንጂ የኔ አይደለችም ሲል የእግዚአብሔር ናት ሲል ነው። እሱ ደግሞ በተዋህዶ ማን ነው? አምላክ እንደሆነ ደግሞ አስቀድሞ ነግሮናል። ስለዚህ ይህ ትምህርት ለእነርሱ ለሚያዩት ስጋ ለሚገባቸውና ሚስጥሩ ለገባቸው ደግሞ የእግዚአብሔር የራሱ ቃል መሆኑን ሲነግር ነው። ፍቃዱን ሊያደርግ የሚወድ ግን ትምህርቴን ከእግዚአብሔር ዘንድ እንደሆነች የምናገረውም ከራሴ እንዳይደለ እርሱ ያውቃል አለ። የሚያስተምር ማን ነው እንላለን? እግዚአብሔር አምላክ ፍጹም ሰው ስለሆነ ይህ ትምህርት ከማን ነው አለ? ከእግዚአብሔር ነው አለ። ማን ነው እግዚአብሔር ሲባል እኔ ደግሞ ቅድመ ዓለም ነበርኩ አለ። አንተ ማነህ ሲባል ከሁለት ባህሪ አንድ፣ ከሁለት አካል አንድ የሆነ በተዋህዶ ያለ ቃል ምን የሆነ ሰው የሆነ ያ ሰው ወይ ያ ቃል ስጋ የሆነው ደግሞ ማን ነው? እግዚአብሔር የሆነው ወልድ ማለት ነው። ስለዚህ ነገረ ምን ሲነግረን ነው ማለት ነው? ነገረ ምንድን ነው? ነገረ ስጋውን ሲያስረዳን ነው ማለት ነው። ፍጹም ሰው ነኝ ሲለን ነው ማለት ነው። አምላክነቱን ሲገልጥ ነው። ይህ ቃል የነበረው ከስጋ ጋር የተዋሃደ ሚስጥረ ስጋዌን ሲነግረን ነው። ስለዚህ ቅዱስ ዮሐንስ ይሄ ገብቶት ነው የጻፈው። ስለዚህ ከራሴ እንዳይደለ እርሱ ያውቃል በማለት ተናገረ ማለት ነው። ይህ ፍቃድ የእኔ ፍቃድ አይደለም፣ የአባቴ ፍቃድ ነው። እኛ ሰዎች ሁሉ የአባታችንን የእግዚአብሔርን ፍቃድ እንፈጽም ዘንድ ሲያስተምረን የአባቴ ፍቃድ ነው አለ። አሃ፣ የአባት ፍቃድ ከሆነ ለእኛም አባት ነው ስንል ለእርሱ እንደሆነው አባትነት አይደለም። የኢየሱስ ክርስቶስ አብ አባትነቱ ለኢየሱስ ክርስቶስ አብ አባትነቱ ለእኛ እንዳለው አባትነት አይደለም። የእግዚአብሔር አብ አምላክነት ለኢየሱስ ክርስቶስ ለእኛ እንዳለ አምላክነት አይደለም። እንደኛ እንዳለ አምላክነት አይደለም። እንዴት ለኢየሱስ ክርስቶስ አብ አምላክ ይሆናል ብለን ስንል አምላኬ ብሎ ጠርቶታል። ኢየሱስ ክርስቶስ አምላክ አለው የለውም? ግን አምላኬ ደግሞ ብሎ ጠርቶታል። ምን እያለን ነው ታዲያ? ምን እያለ ነው? አሁን ይሄ ነው በቃ ሚስጥር የሚባለው። ለዚህ ነው ቅድም ከሚስጥረ ሥላሴ ጋር እዛ ጋር ከምታዩት ጋር ተያይዞላችሁ ፈተና ላይ ይመጣል። የዮሐንስ ወንጌል ላይ ምን ማለቱ ነው የሚለው ጥያቄ በዚህ መልክ ነው የሚወጣው። ስለዚህ ስንመልስ ከአምስቱ አዕማደ ሚስጥር እያሰብን ነው መልስ የምንሰጠው። ይህ ሚስጥር ከምን ጋር ነው የሚገናኘው? ከስላሴ ጋር። ይህ ሚስጥር ከምን ጋር? ከስጋዌ ጋር። ይህ ሚስጥር ከጥምቀት ጋር። ይህ ሚስጥር ከእንደዚህ እያለን ነው የምንጽፈው ማለት ነው። ስለዚህ እንደዚህ አይነት ጥያቄዎች ናቸው የሚወጡት፣ በደንብ እያሰባችሁ። ስለዚህ የእግዚአብሔር አባትነት፣ የአብ አባትነት ለወልድ የባህሪው ነው። ለእኛ ለሰው ልጆች ደግሞ የምንድን ነው? ጻፉልኝ እስኪ። ወደ አባቴ ወደ አባታችሁ ብሏል አይደለ? ለኢየሱስ ክርስቶስ የአብ አባትነት የምንድን ነው? ጻፉ፣ ጻፉ፣ ጻፉ። ይህንንማ እንጻፍ እስኪ እንጻፍ። ለኢየሱስ ክርስቶስ የምንድን ነው? የእግዚአብሔር አብ አባትነት ለኢየሱስ ክርስቶስ የምኑ ነው? የምኑ ነው? አሁን ሁላችሁም ጻፉ። እሺ እባካችሁ ሰው ስለጻፈ ዝም አትበሉ። ስትጽፉት ትረዱታላችሁ። የማን ነው? የምኑ ነው? የባህሪው፣ የባህሪ። ለሰው ልጆችስ ለእኛ የምንድን ነው? ለእኛ የምኑ ነው? የእግዚአብሔር አብ አባትነት ለእኛ ለሰዎች የምንድን ነው? ለእኛ ለሰዎች፣ ለእኛ ለሰዎች ይሄማ ለኢየሱስ ነው አይደለ? ለእኛ ለሰዎች ደግሞ የምንድን ነው? የጸጋ ነው። የጸጋ፣ በትክክል የጸጋ አባትነት ነው። የጸጋ አባትነት ነው። የጸጋ አባትነት ነው ለኛ። ስለዚህ ወደ አባቴ ወደ አባታችሁ ሲል አንድ አይደለም ማለት ነው።
የእግዚአብሔር አብ አባትነት ለኢየሱስ ክርስቶስ የባህሪ ነው፣ ለእኛ ደግሞ የጸጋ ነው ማለት ነው። አንድ አይደለም። አንድ ቢሆን ወደ አባታችን ይል ነበረ፣ ግን አላለም። ወደ አባቴ ወደ አባታችሁ ብሎ ነጠለው። ስለዚህ የእግዚአብሔር አብ አባትነት ለእኛና ለእሱ የተለያየ ነው። እሱ ራሱ የእኛ አባት ስለሆነ ክርስቶስ ማለት ነው። ሌላው ወደ አምላኬ ወደ አምላካችሁ ብሏል። ይህን እዚህ ጋር ካሉት ነገሮች ጋር አስተሳስራችሁ በደንብ ያዙ። ወደ አምላኬ ወደ አምላካችሁ ብሏል። ኢየሱስ ክርስቶስ አምላክ አለው? አይ የለው፣ አምላክ የለው። ኢየሱስ ክርስቶስ አምላክ የለውም፣ ግን ወደ አምላኬ ብሏል። ምን እያለን ነው ታዲያ? አምላክ አለው ካለን አምላክ ፈጣሪ፣ አምላኬ ብሎ የሚጠራው ደግሞ ተፈጣሪ ነው የሚሆነው። ግን ደግሞ አምላክ ኢየሱስ ክርስቶስ እግዚአብሔር አብ ኢየሱስ ክርስቶስን ምን አላለው? አልፈጠረውም። ምን አለው? ወለደው ነው የምንለው፣ አልተፈጠረም። ታዲያ ምን እያለ ነው ኢየሱስ ክርስቶስ ወደ አምላኬ ሲል ምን ማለት ነው? ይሄ ብቻ አይደለም፣ አምላኬ አምላኬ ለምን ተውከኝም ብሏል። ስለዚህ ምን እያለ ነው? አምላክ አለው ወይ ኢየሱስ በስጋው ስንል ለዛ ስጋው እግዚአብሔር አብ ምንድን ነው? አባቱ ነው፣ አምላኩ ነው። ለዛ ስጋ ራሱ ኢየሱስ ክርስቶስ ምኑ ነው? ለዛ ስጋ መልበስ አይባልም። እሺ ፋሲካዬ፣ ስጋ አልለበሰም፣ ተዋሃደ። እሺ ለበሰ የሚወልቅ ነገር ነው። ስጋ ለበሰ ካልን ይወልቃል፣ ወልቆ የሚወድቅ የሚቀር ነገር ነው። ተዋሃደ ካልን አንነጥሎም። ስለዚህ ለበሰ አይባልም። እሺ ለዛ ለተዋሃደው ስጋ፣ እሺ ሚስጥሩ ችግር የለውም እንድንማርበት ነው። ለዛ ለተዋሃደው ስጋው ራሱ ደግሞ ኢየሱስ ክርስቶስ ምኑ ነው? ምኑ ነው? ቃል ነበረ እንዴ ከእግዚአብሔር ዘንድ? ያ ቃል የነበረው ቃል ለዛ ስጋ እሱ ለተዋሃደው ስጋው ምኑ ነው? ምኑ ነው? አምላኩ አይደል? አምላኩ ነው። እሱ የፈጠረውን ስጋ ነው የራሱ ያደረገዋል። ለዛ ስጋው ምኑ ነው? አምላኩ። ስለዚህ ፍጹም ሰው ስለሆነ ምን አለ? አምላኬ አምላኬ አለ። ግን ደግሞ አብ ኢየሱስን አይገዛውም። ለምን ስንል ኢየሱስ ክርስቶስ ደግሞ በተዋህዶ ምንድን ነው? ፍጹም አምላክ ነው። ስልጣኑ ከአብ እኩል ነው። ስለዚህ አብ ገዢ አይደለም፣ ወልድ ደግሞ ተገዢ አይደለም። እሺ እንደዚህ እያለ ይሄዳል። ይሄን ትምህርት በደንብ እንትን ላይ ዩቲዩብ ላይ ታገኛላችሁ፣ አስቀምጬላችኋለሁ። ከንባብ ጋር ከማስታወሻ ጋር ከብዙ ነገሮች ጋር ነው የተቀመጠው። ገብታችሁ እዩት፣ ትማሩታላችሁ። ስለዚህ ከራሴ እንዳይደለ እሱ ያውቃል። ከራሱ የሚናገር የራሱን ክብር ይሻል። የላከውን ያከብር ዘንድ የሚፈልግ ግን እውነተኛ ነው፣ ሐሰትም የለበትም በማለት ተናገረ። የላከውን ሲል አብን፣ የተላከው ደግሞ ወልድ። ተላከ ስንል ግን አንሶ ሳይሆን በፍቃዱ የሚለውን ያዙ። ወልድ ተላከ ስንል ግን ሳይሆን በፍቃዱ። እሺ አንዴ ሰው እንዳታስገቡ እሺ እባካችሁ። ሌላው ሙሴ ኦሪትን ሰጥቷችሁ የለም አላቸው። ጌታችን ኢየሱስ ክርስቶስ ሲነግራቸው ለነዛ ለአይሁዶች ሙሴ ኦሪትን ሰጥቷችኋል፣ ሰጥቷችሁ የለም ምን አላቸው፣ ጠየቃቸው። አልሰጣችሁ ምን እንደማለት ነው። ከእናንተ አንዱስ እንኳን ኦሪትን የሚያደርግ የለም፣ እንግዲህ ልትገድሉኝ ለምን ትሻላችሁ በማለት ደግሞ ጠየቃቸው። ከእናንተ ዘንድ ኦሪትን ሙሉ ለሙሉ የፈጸመ የለም፣ ስለዚህ ለምን ልትገድሉኝ ትሻላችሁ? ሕዝቡም ጋኔን አለብህ፣ ማን ሊገድል ይሻል ብለው መለሱለት። አንተ ጋኔል አለብህ አሉት። ሎቱ ስብሐት። እግዚአብሔር አምላክ ይቅር ይበለን ሁላችንም። አንተ ምን አለብህ? ጋኔል አለብህ፣ ማን ነው ሊገል የሚፈልገው ብለው ጠየቁት። ጌታችን ኢየሱስ መልሶ አላቸው፣ አንድ ስራ ሰራሁ አላቸው። አሁን በደንብ እየሰማችሁ መልሶ ሲነግራቸው አንድ ስራ ሰራው ሁላችሁም አደነቃችሁ አላቸው። አንድ ስራ ሰራሁኝና ሁላችሁም አደነቃችሁ። ስለዚህ ሙሴ ግርዘትን ሰጥቷችሁ ነበረ፣ ነገር ግን ከአባቶች ናት እንጂ ከሙሴ አይደለችም። በሰንበትንም ሰው አትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት የሚገርዝ ከሆነ እንግዲህ ሰውን ይኸው የሚገርዝ ከሆነ እንግዲህ ሰውን ሁለንተናውን በሰንበት ባድነው ለምን ትነቅፉኛላችሁ አላቸው። ሙሴ የሰጣችሁ ሕግ ላይ አላቸው። ሙሴ የሰጣችሁ ሕግ እንግዲህ ለሙሴ ሕግ የሰጠው ማን ነው? እግዚአብሔር ነው። ራሱ እኮ ነው የሰጣቸው። ግን የሙሴ ሕግ ብለው አጥብቀው በሰንበት ቀን ምን ግርዘትን ይፈጽማሉ። ምን እንዲሆን? እንዲድን። ካልተገረዘ ግርዘትን ካልፈጸመ የእግዚአብሔር ስለማይሆን በሰንበት ግርዘትን ትፈጽማላችሁ አላቸው። ለምን? እንዲድን ነው አላቸው። ታዲያ እኔ ሙሉ ሙሉ የታመመን ሰው በሰንበት ሳድን ለምንድን ነው የምትነቅፉኝ አላቸው። እንዲድን አይደለም ወይ? የእውነት ፍርድ ፍረዱ እንጂ ለሰው ፊት በማድላት አትፍረዱ በማለት ደግሞ ክርስቶስ ተናገረ። ስለ እውነት ፍረዱ። ዛሬ ስለ እውነት የሚፈርድ ሰው ጠፍቷል። በቃ ለእውነት የቆመ ሰው፣ ስለ እውነት ፍርድ የሚፈርድ፣ በትክክለኛ መንገድ ፊትን ሳያይ ሀብት አለው ንብረት አለው ምናምን ብሎ ሳያይ የሚፈርድ ሰው ጥቂት ነው፣ የለም። ማን ነው ልጁ ምናምን famous ነው እንዴ ታዋቂ ነው ምናምን አዳም ምናምን ይባላል። ስንት ተከታይ አለው? 500,000 ምናምን አለው። ኧረ ምናምን በቃ ያጠፋል፣ ችግር የለውም። ማን ነው ይሄን ጥፋት ያጠፋው? ኧረ ስሙ አይታወቅም። የማንም ወጠጤ እየመጣ ነገር ይፈልገናል ምናምን። የት አለ ፎቶ ላኩልኝ እና ሰጠዋለን። ብዙ ማውቃቸው ሰዎች አሉ ምናምን አይደል? እንደዚህ ነው የምንፈርደው። እንደዛ ነው። ኧረ እሱ ባለሀብት ነው ምንም ማድረግ አንችልም። እሺ ይሄ ድሃ ነው ምንም የለውም በለው እባክህ በጥፊ ምታው ምናምን ሰው የለውም ምናምን እንደዚህ አይደለ? እንደዚህ ነው የምንፈርደው እኛ ሰዎች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? የእውነት ፍረዱ እንጂ ለሰው ፊት በማድላት አትፍረዱ አለ። ለሰው ፊት እያያችሁ አትፍረዱ። ተከታይ ስለበዛ famous ስለሆነ ታዋቂ ስለሆነ ምናምን ተብሎ የሚቀል ክስ የለም። ይሄ ደግሞ ማንም አያውቀውም፣ ማንም ብንመታው ብንሰድበው ማንም ከአጠገቡ የሚቆም የለም ተብሎ ደግሞ ዱላ እግዚአብሔር አምላክ ያያል። ስለዚህ ሰዎችን ስናይ ፊት በማየት አናድላ፣ የክርስቶስ መሆናችን በዚህ ስራ ስለሚታወቅ፣ ስለዚህ በፊትና ይሄ በመልክ ምናምን እየመረጥን ሰዎችን የምናከብር ሰዎች ይቅርብን፣ እዚህ ውስጥ ካላችሁ ማለት ነው። የእግዚአብሔርን ቃል ስለሆነ የምንሰማው። ስለዚህ ፊትን አይተን መልክን አይተን የምናውቀውን ሰው አይተን ምናምን ምናምና ይሄ የምንገባውን ነገር እናቁ፣ የምናሞጋግሰውን ነገር እናቁ። ሲጀመር ሙገሳ ይጥላል። እውነቱን ልንገራችሁ፣ አንድን ሰው አብዝተን ባሞገስነው ቁጥር፣ አንድ ሰው በጣም በሰቀልነው ቁጥር፣ አንድን ሰው በጣም ከፍ ከፍ ባደረግነው ቁጥር ውድቀት ነው የሚመጣብን እኛ ጭምር ማለት ነው ሁላችንም። ስለዚህ ብዙ የበዛ ድጋፍ፣ በጣም ብዙ የበዛ ጭብጨባ መልካም የሆኑ ሰዎችን ያጠፋልና እንጠንቀቅ። የምንማረው የእግዚአብሔር ቃል ስለሆነ ይሄ አሁን ዛሬ የምንሰማው ቃል የእግዚአብሔር ቃል ነው፣ የአዳም ቃል አይደለም። ስለዚህ አዳም ምንም የሚያውቀው ታሪክ የለም። የተጻፈውን ከዚህ ቃል ላይ እግዚአብሔር አምላክ ከፈቀዳቸው ላይ ከዚህ ቃል ላይ ነው የምናነበው። ስለዚህ የአዳም የሆነ ነገር የለም። ስለዚህ አዳም የሚሞገስበት አዳም ከፍ ከፍ የሚልበት መንገድ የለም። የሚከብረው ክብር የሚገባው ይሄን ቃል ለጻፉት አባቶቻችን የእግዚአብሔርን ቃል ለፈጸሙት ነው እና እግዚአብሔር አምላክ ቃለ ሕይወት ያሰማልን ብለን ነው የምንወጣው እንጂ አቤት አዳም ምናምን የሚባል ነገር የለውም። ስለዚህ ይሄ ቃል የእግዚአብሔር ነው። በዚህ ማመን መቻል አለብን። ምንም የጣፈጠ ነገር ቢሆን አምላክ ስለፈቀደ ብቻ የሚሆነው እና የእግዚአብሔርን ለእግዚአብሔር ስለሆነ እየሰጠን ያለ ነው። ማንም በዚህ ውስጥ የሚከብር የሚሞገስ መኖር የለበትም። እንደዛ እንውሰድ። እሺ፣ ሌላው እዚሁ ቁጥር 25 ላይ ምዕራፍ 7 ከኢየሩሳሌም ሰዎች እንዲህ የሚሉ ነበሩ፣ ይህ አይሁድ ሊገሉት የሚሹት አይደለምን እንዴ አሉ። አይሁዶች እኮ ሊገሉት የሚፈልጉት ነው እኮ ይሄ አሉ። እርሱ በገሃድ ይናገራል፣ እነርሱ ግን ምንም የሚሉት የለም። ይህ በእውነት ክርስቶስ እንደሆነ ምናልባት አለቆች አውቀው ይሆን ብለው ተጠራጠሩ። ግማሹ ደግሞ እርሱ በሌለበት ሊገሉት ይፈልጋሉ። እሱ ቆሞ ሲጠይቃቸው መልስ የላቸውም። ይሄ ሊገሉት የሚፈልጉት የእውነት ክርስቶስ ምናልባት እነሱ እውነተኛው ክርስቶስ እንደሆነ አውቀው ሊሆን ይችላል ብለው ደግሞ እነሱ ላይ ሰዎች ጥርጣሬ ማደር ጀመረ። እነሱ እሱ በሌለበት ሊገሉት ይሯሯጣሉ። እሱ ባለበት ግን መግደል አይችሉም፣ መመለስ አይችሉም። ለምን? ጊዜው አልደረሰማ። ጊዜው አልደረሰም። ጊዜው ካልደረሰ የሚሞት ማንም የለም። ለዚህ እኮ ነው አይደለ? ጊዜ ደርሶ ነው ወይ ጊዜው ደርሶ ነው በቃ እግዚአብሔር አምላክ ያውቃል የምንለው ለዛ ነው። እግዚአብሔር ካልፈቀደ የሚሆነው ስለሌለ፣ ስለዚህ ይህን አውቀው ይሆናል አለቆች በማለት ተጠራጠሯቸው። ነገር ግን ይህ ከየት እንደሆነ እናውቃለን፣ ክርስቶስ በሚመጣበት ጊዜ ከወዴት እንደሆነ ማንም ግን ደግሞ አያውቅም በማለት የክርስቶስን መምጣት ማንም መንፈስ ቅዱስ ካልገለጠ በስተቀር ሊያውቅ እንደማይችል ተናገሩ ማለት ነው። ቁጥር 28 ላይ ጌታችን ኢየሱስ በመቅደስ ሲያስተምር ቃሉን ከፍ አድርጎ እንዲህ አለ። ሲያስተምር ማለት በእርጋታ ሲያስተምር ከቆየ በኋላ ቃሉን ምን አድርጎ ከፍ አድርጎ እንዲህ አላቸው፣ እንዲህ አላቸው፣ እኔን ታውቁኛላችሁ፣ ከወዴት እንደሆንኩም ታውቃላችሁ። እኔ ራሴ የመጣሁት አይደለሁም፣ ነገር ግን እናንተ የማታውቁኝ የላከኝ እውነተኛ ደግሞ አለ አለ። እኔን ታውቁኛላችሁ ሲል በስጋ ተገልጬ ከእመቤታችን ከቅድስት ድንግል ማርያም መወለዴን ስጋዌ በተዋህዶ ሰው ሆኜ መወለዴን ከዛች ቀን ጀምሮ እናንተ እኔን ምን ታውቁኛላችሁ ነው። ለዚህ እኮ ነው ዘመን የማይቆጠርለት አምላክ በተዋህዶ ምን ዘመን ተቆጠረለት። የማይደክም አምላክ በተዋህዶ ምን አለ? ደከመ። የማይሞት አምላክ በተዋህዶ ምክንያት በስጋው ምን አለ? ሞተ እያልን የምንገልጠው። ነገር ግን ደግሞ እናንተ እኔን አያችሁኝ፣ ነገር ግን የላከኝን ግን አታውቁትም፣ አታውቁትም። እናንተ የማታውቁት እኔን የላከኝ አለ በማለት ነገራቸው። እኔ ግን አውቀዋለሁ አላቸው። እናንተ አታውቁትም፣ እኔ ግን ምን አውቀዋለሁ። ለምን? አባቱ ነዋ። ደግሞ አባቱ ነው ስንል ደግሞ ከዘመናት እስከ ዘመናት አብ በነበረበት ዘመን ሁሉ ማን አለ? ወልድ ነበረ። አብ ባለበት ዘመን ሁሉ ምን አለ? ወልድ አለ። ወልድ በነበረበት ዘመን ሁሉ መንፈስ ቅዱስ አለ። ስለዚህ እኛ አናውቀውም፣ ግን ደግሞ ኢየሱስ ክርስቶስ ቅድመ ዓለም የነበረውን አባቱ ምን ያውቋል። እንዴት ቅድመ ዓለም ነበረ ስትሉ እዚሁ የማቴዎስ ወንጌል ላይ እየተጠመቀ ይህ የምወደው ልጄ ነውና እርሱን ስሙት በማለት አብ ደግሞ ቅድመ ዓለም ያለ እናት የወለደው እንደሆነ ነግሮናል ማለት ነው፣ ነግሮናል። ስለዚህ አሁን እያወራ ያለው ክርስቶስ ምን ነው? ቅድመ ዓለም የነበረውንና ድህረ ዓለም ያለውን የተዋህዶን ሚስጥር እየነገረ ነው። ቅድመ ዓለም ማንን? ቅድመ ዓለም እናንተ ሳታውቁት በፊት፣ የሰው ልጅ ሳይፈጠር በፊት እኔ ነበርኩ። ከማን ጋር? ከአብ ጋር። ከማን ጋር? ከአባቱ ጋር። በምን? በወልድነት። በምን? በቃልነት። በስጋ ነው አይደለም። ከዛ ወዲያ ደግሞ እናንተ ደግሞ አወቃችሁኝ ሲል ደግሞ ምን? ቅድመ ዓለም የነበረው ቃል፣ ቃል የነበረው ስጋ የሆነው፣ ስጋ የሆነው ደግሞ ራሱ እግዚአብሔር ከማን ተወለደ? ከእመቤታችን ተወልዶ አወቃችሁኝ አላቸው። ለምን ሲባል ይህ የማርያም ልጅ አይደለም እያሉ ስለነበረ ማለት ነው። ስለዚህ ስለ ሁለቱ ሚስጥር እየነገር ነው። ስላሴን ከስጋዌ ጋር በደንብ እየገባችሁ ነው ብዬ አስባለሁ። እንግዲህ ሚስጥር ከሆነባችሁ ከከበደ አላውቅም። ስለዚህ የላከኝ እውነተኛ አለ፣ እኔ ግን አውቀዋለሁ፣ እኔ ከእርሱ ነኝና አለ። እኔ ከማን ነኝ አለ? ከእርሱ ነኝ። ከእርሱ ነኝ ሲል እኔ አልነበርኩም ማለቱ ደግሞ አይደለም። ከእርሱ ነኝ ሲል እርሱ ነው እኔን ያመጣኝ ማለት አይደለም። ከእርሱ ጋር ነበረ፣ ግን ደግሞ አባቱ ነው። ምን አይነት አባቱ? የባህሪ። እንዴት ወለደው? ትናንት ከትናንት ወዲያ ደጋግመን አይተናል። የነበረ ነው፣ ከነበረው ነው ያለው። አዲስ የመጣ አይደለም። አዲስ የመጣ አይደለም። የነበረው ነው ያለው። እዚህ ጋር ነበረ፣ እዚህ ጋርም አለ። እዚህ ጋር ነበረ፣ ግን ደግሞ እዚህ ጋር አለ። ስለዚህ አጭር ቪዲዮ እዚህ ውስጥ አለላችሁ፣ ቲክቶክ ላይ ያለ። እሺ፣ ስላሴ ስንል ምን ማለት ነው? እግዚአብሔር አብ ወልድን ወለደ ማለት ምን ማለት ነው የሚል አንድ ቪዲዮ ሰርቼላችኋለሁ። ይኸው አጭር ናት። ቲክቶክ ላይ 200 ምናምን ሺህ ሰው አይቶታል። እና በጣም ደስ የሚል comment አለው እላዩ ላይ፣ በጣም ብዙ comment ነው ያለው። በጣም ደስ የሚል ሚስጥር የያዘ ቪዲዮ ነው። ግቡና እዩት። ካጠፋው ታረሙኛላችሁ። በዛ እዩዋቸው ቪዲዮዎቹንም፣ አስተማሪ አጫጭር ቪዲዮዎች ነው እያስቀመጥኩ ያሉት። ይሄ ፊልም በጭውውት መልክ ማለት ነው። እሺ፣ በጭውውት መልክ አለ። እዛ ላይ ግቡና እዩ። እዛ ላይ ገብታችሁ ተመልከቱ። እዛ ላይ ትምህርቱ አለ። እሺ፣ ስለዚህ ጌታችን ኢየሱስ ክርስቶስ ሚስጥሩን እየገለጠላችሁ ነው፣ እየነገራችሁ ነው። ምን እያላቸው ነው? እኔ ግን አውቀዋለሁ፣ እኔ ከእርሱ ነኝ፣ እርሱም ደግሞ ምን ልኮኛል አለ። እርሱ ምን ብሎኛል? ልኮኛል። ማን? እግዚአብሔር አብ አስገድዶት አሁን ልኮኛል ሲል ሂድ ይህን ፈጽመና የሚል ቃል ነው። እንደዛ ከተረዳን እኛ የተዋህዶ ልጆች አይደለንም። እንደዚህ አይደለም። ለምን ስንል የሰው ልጅ ለማዳን ቃል የገባው ወልድ ነው። ቃል የገባው አብ ነው። ቃል የገባው መንፈስ ቅዱስ ነው። ማን ነው እስቲ ቃል የገባው ንገሩኝ። ከልጅ ልጅ ተወልጄ አድንሃለሁ በማለት ለአዳም ተስፋ የሰጠው፣ አዳም ተስፋ ያደረገው በማን ላይ ነው? በአብ ላይ ነው? በወልድ ላይ ነው? በመንፈስ ቅዱስ ላይ ነው? በማን ላይ ነው እስኪ ተስፋ ያደረገው? እስኪ ጻፉልኝ። ማን ነበረ ለአዳም ቃል የገባው? ማን ነው የገባው? እግዚአብሔር አብ ነው ለብቻው? እግዚአብሔር ወልድ ነው ለብቻ ጠርቶት? ወይስ እግዚአብሔር መንፈስ ቅዱስ ነው ጠርቶት? ማን ነው እስቲ ቃል የገባለት? መቼም ይሄንን የተማረ ሰው ይመልሳል። እሺ፣ ስላሴ፣ እሺ፣ ማን ነው ከሶስቱ አካል ማን ነው ቃል የገባለት?
ራሱ ኢየሱስ ወልድ። እሺ፣ ይርጋለም ወልድ ነው። እሺ፣ መንፈስ ቅዱስ። እሺ፣ ጥሩ ነው፣ ጥሩ ነው። ይሄ በጣም ይሄ ጥሩ ጥሩ። ተምዬ አብ ወልድ መንፈስ ቅዱስ። እሺ፣ ጥሩ። ራሱ እግዚአብሔር። እሺ፣ ማን ነው ራሱ እግዚአብሔር? እግዚአብሔር ማን ነው? ሶስቱ አንድ አምላክ በሶስትነት በአንድነት የሚመለከው እግዚአብሔር። እሺ፣ እንዳትረሱ እባካችሁ። እግዚአብሔር ነው ቃል የገባለት አይደል እንዴ? ማን መጥቶ አዳነ ስንባል እግዚአብሔር አንድ የምንለው? የሰው ልጅ ማን ያዳነው? እግዚአብሔር አይደለ ያዳነው አይደለ እንጂ አብ ለብቻው ተነጥሎ ለአዳም ወገንተኛ ይሆናል ወይስ ወልድ ለብቻው አዳምን ጠርቶ ችግር የለውም አታስብ፣ በቃ አብና መንፈስ ቅዱስን እኔ አስታርቅሃለሁ፣ እነሱ በጣም ነው የተቆጡት፣ ስለዚህ እኔ ለብቻ ያድናለሁ ብሎ ለብቻ ጠርቶታል? ወይስ መንፈስ ቅዱስ ችግር የለውም በቃ በመጨረሻው ዘመን እኔና አብ ሆነን ወልድን ወደ አንተ እንልክላለን ሰው እንዲሆን ምናምን ብለዋል አላሉ? ከልጅ ልጅ ተወልጄ አድናለሁ ሲል ቃል ነው አይደል የወጣው ከአፍ? በደንብ ስሙኝ እባካችሁ። የወጣው ማን ነው? ቃል ነው አይደለ? ከአንደበቱ። ይህ ቃል የማን ቃል ነው ስንል በአብ ልብ ውስጥ ያለችውን፣ በመንፈስ ቅዱስ ሕይወትነት ያለችውን፣ በወልድ ቃልነት የተመሰከረችውን አንድ አምላክ ብለን በምንጠራው በእግዚአብሔር ቃል ነው አይደለ? እንደ የሰው ልጅ ሄዳ ነው እንጂ ኢየሱስ ለብቻ ሊያድን መጣ? አብና መንፈስ ቅዱስ የላቸው። ከራሱ አስታረቀን ስንል ከማን ያስታረቅ? ከአባቱ አስታረቀን፣ ከራሱ አስታረቀን፣ ከመንፈስ ቅዱስ ታረቅን ነው የምንለው እንጂ ኢየሱስ ለብቻው ይቅር ሊለን አልመጣም። ከዛ ወዲያ እስካሁን ድረስ እባክህ እግዚአብሔር አባቴ አብ ሆይ ይቅር በላቸው እያለ አይደለም ያለው። የአባቴ ቃል የኔ ቃል ነው አለ እኮ። አባቱ ደግሞ ከሰማይ ሆኖ በሁለት ጊዜ አይደለም ይህ የምወደው ልጄ ነውና የእርሱን ቃል ስሙት አለ። እመቤታችን ከምድር ቃሉን ስሙት አለች። እንደዛ ነው። እሺ፣ ሚስጥረ ስላሴ እና ስጋዌ በጣም ያስፈልገናል። በጣም በጣም ማወቅ አለብን እና እንደዛ ነው። ስለዚህ መማር ይኖርብናል። በጣም መሰረት ነው መጽሐፍ ቅዱስን ለማንበብ፣ ወንጌልን ለማወቅ እነዚህ መሰረት የሚባሉ አምስቱ አዕማደ ሚስጥራት ያልገባው ሰው አይረዳውም። ቃሉ ምን እያለ እንደሆነ አይገባውም። ለዚህ ነው ትርጓሜዎች ላይ ተጽፎ ያለው ብዙ ነገሮች ቤተክርስቲያን ሙሉ ናት፣ አስተምራለች። ስለዚህ ይሄንን ነው በእውኑ ክርስቶስ በሚመጣበት ጊዜ አላቸው። ከዛ ወዲያ ደግሞ ይቅርታ፣ ስለዚህ እኔ ከእርሱ ነኝ እርሱም ደግሞ ልኮኛል በማለት ተናገረ። ስለዚህም ሊይዙት ወደው ነበረ። ነገር ግን እጁን በእርሱ ላይ ያነሳ ግን ማንም የለም ነበረ። ለምን አልፈቀደማ? ጊዜው አልደረሰም። ሊይዙት ፈልገዋል፣ ሊገሉት ፈልገዋል፣ ግን አልቻሉም። ለምን? ጊዜው አይደለማ፣ ጊዜው አይደለም። ማንም እርሱም መግደል አይችልም። ፈቅዶ ካልሆነ በስተቀር መግደል የሚችል ማንም የለም። ጊዜው ገና አልደረሰም ነበረና በማለት ደግሞ ቅዱስ ዮሐንስ ያሰምርበታል። ሊይዙት ፈልገው ነበር፣ ግን ጊዜው ስላልደረሰ ሊገሉት አልቻሉም። ጊዜው አልደረሰምና ብሎ ያሰምርበታል። ከሕዝቡም ብዙዎች አመኑበት፣ በዚህ ትምህርቱ አመኑበት። በእውኑ ክርስቶስ በሚመጣበት ጊዜ ይህ ሰው ካደረገው ተአምራት የሚበልጥ ያደርጋልን እንዴ አሉ። በቃ ይሄ ነው አምላክ በማለት በእርሱ ላይ አመኑ። ከዚህ ወዲያ ፈሪሳውያን የሚባሉ አሉ። በጣም ከባዶች ናቸው እነዚህ። በተለይ ቅዱስ ጳውሎስን በሐዋርያት ስራ ላይ በጣም ያሰቃዩ፣ በጣም መከራውን ሲያሳዩ የነበሩ ናቸው። እነዚህ ፈሪሳዊ የምንላቸው እነዚህ ፈሪሳውያን ሕዝቡ በእርሱ ምክንያት እንዳጉረመረሙ ሰሙ። የካህናት አለቆች ፈሪሳውያን ይይዙ ዘንድ ሎሌዎቻቸውን ላኩ። ጌታችን ኢየሱስም እንዲህ አላቸው፣ ጥቂት ቀን አብሬያችሁ እኖራለሁ አለ። ስንት ቀን? ስንት ቀን? ጥቂት ቀን። የሰማችሁ ፈሪሳውያንና ሰዶቅያኖች አይስማሙም። በክርስቶስ ነገር ላይ ግን ተስማምተዋል። ዛሬ በቤተ ክርስቲያናችን ትምህርት ላይ ብዙ የማይግባቡ ሰዎች ተስማምተዋል። ብዙዎች የማይግባቡ፣ በአስተምህሮታቸው አንድ ያልሆኑ ግን ደግሞ በቅድስት ቤተ ክርስቲያን ላይ ግን አንድ ናቸው። አለው ይሰማል፣ ይሰማል ትምህርቱ። እሺ፣ በቅድስት ሥላሴ ትምህርት ላይ፣ በቤተ ክርስቲያናችን ትምህርት ላይ፣ ቤተ ክርስቲያን በምታስተምረው ትምህርት ላይ፣ ኦርቶዶክስ ተዋሕዶ በምታስተምረው ትምህርት ላይ ምንም ያህል እንኳን በሃይማኖታቸውና በሚያስተምሩት አስተምህሮ doctrine አንድ እንኳን ባይሆኑ ቅድስት ቤተ ክርስቲያን ላይ ግን ያላቸው አቋም አንድ ነው። የዛኔ መነቃቀፍ የለም። የዛኔ አይነጣጠሉ። ለዛኔ በአንድነት ይቆማሉ። ግን ደግሞ መሀላቸው የተነጣጠለ ነው። ፈሪሳውያንና ሰዶቃውያን አንድ አይደሉም። አንድ አይደሉም። አንድ አይነት አመለካከት፣ አንድ አይነት አስተምሮ የላቸውም። እስራኤል ውስጥ ይኑሩ እንጂ ግማሹ በምን ያምናል? ግማሹ በምን ያምናል? በትንሣኤ ሙታን ያምናል።
ግማሹ ደግሞ ትንሣኤ ሙታን የሚባል ነገር የለም፣ ሰው ከሞተ አበቃለት ብለው የሚያምኑ ናቸው። እነዚህ ሰዶቅያና ፈሪሳውያን በጣም የተለያዩ ናቸው። የሐዋርያት ስራ ላይ ቅዱስ ጳውሎስን ሊወግሩት ሊገሉት አንድ ላይ ተሰብስበው በነበረበት ሰዓት ላይ ሁለቱን አጋጭቷቸው ነበረ በቃሉ። ቅዱስ ጳውሎስ እናንተና እናንተ ብሎ ሁለት ቦታ ያሉትን በቃሉ እንዲለጣጠሉና እሱን ረስተው እርስ በርስ እንዲፋጁ ሆነው ነበረ። ተጣልተው ነበረ። በጣም ይሰዳደቡ ነበረ። ከዛ ወዲያ ጉባኤው ተበትኖ ቅዱስ ጳውሎስን ወደ እስር ቤት ወስደውት ነበረ። ይሄ የሐዋርያት ስራ ከምዕራፍ 21 ጀምሮ ስታነቡት በደንብ ተጽፎ የምታገኙት ክፍል ነው። ስለዚህ ሊያስይዙት ሎሌዎቻቸውን ወታደሮቻቸውን ላኩባቸው ይላል። ጌታችን ኢየሱስ እንዲህ አላቸው፣ ጥቂት ቀን አብሬያችሁ እኖራለሁ፣ ከዚያም በኋላ ወደ ላከኝ እሄዳለሁ አላቸው። ጥቂት ቀን ምን አብሬያችሁ ምን እላለሁ እኖራለሁ። ምን እየተመላለሰ ምን ፍጹም ሰው ሆኖ በምድር ላይ አምላክነቱን ሳይገልጥ በፊት አብሯቸው እንዳለ ሁሉ ጥቂት ቀን አብሬያችሁ ቆያለሁ፣ ከጥቂት ቀን በኋላ ግን ወደ ላከኝ ወደ አባቴ ምን እላለሁ እሄዳለሁ። ደግሞ ትሹኛላችሁ አታገኙኝም አላችሁ፣ ትፈልጉኛላችሁ አታገኙኝም፣ እኔ ወደምሄድበት እናንተ መምጣት ደግሞ አትችሉም አለ። ማን ወደሚሄድበት? ክርስቶስ ወደሚሄድበት ምን መምጣት አትችሉም፣ አትችሉም መምጣት። በቃ ትልቅ ድንበር ነው። ዛሬ በክርስቶስ ስም ስለምንቀበለው መከራ ዛሬ ምድር ላይ ማንም ሰው እኛን ሊያሰቃየን ይችል ይሆናል። እኛ ወደምንሄድበት የአባታችን መንግስት ግን ዛሬ የሚያሰቃዩን ሰዎች መምጣት አይችሉም። ለዚህ እኮ ነው በተራራ ስብከቱ ላይ በምድር ላይ ያዘኑ በሰማይ መጽናናት ይሆንላቸዋል። ለምን? እነሱ በምድር አዝነዋልና ብፁዓን ናቸው በማለት ቃል ኪዳን ይገባል። በምድር የሚሰደዱ ሰዎች በሰማይ ቤት እግዚአብሔር አምላክ መንግስትን ያዘጋጅላቸዋል። ለምን? እነዚህ ሰዎች ብፁዓን ናቸው፣ ስለ ስሜ ምን ብለዋልና ተሰደዋልና እያለ ምድራዊው ቀሪ ሰማያዊ ግን ዘላለማዊ እንደሆነ ነግሮናል ክርስቶስ። ስለዚህ እዛ የሚሄድበት ቦታ ዛሬ የሚያሰቃዩት ሊገሉት ሊሰቅሉት የሚፈልጉት ሁሉ መሄድ አይችሉም። አይሁድም እርስ በርሳቸው እንዲህ አሉ፣ እኛ ልናገኘው የማንችል ይህ ወዴት ይሄዳል በማለት ደግሞ ጠየቁ። በስጋ እኛ የማንሄድበት የት ነው ብለው ጠየቁ። ምክንያቱም የነገራቸው ሚስጥር ሰማያዊ መንግስቱን ነው። ወይስ የግሪክን ሰዎች ለማስተማር በግሪክ ሀገር ወደ ተበተኑት ይሄዳል ብለው ምድራዊ የሆነ ሀሳብን አሰቡ። አሾፉ ማለት ነው። የሹፈት ቃል እንደማለት ውሰዱት። በቃ ከዚህ ከአይሁድ ወጥቶ እዛ ግሪክ ሊሄድ ነው ምናምን ብለው ግሪክ ቀርባቸው ስለነበረች ወደ ግሪክ ነው የሚሄደው ብለው ጠየቁ፣ አሰቡ። አሁንም መልሶላቸው እንደዚህ አለ፣ ትሹኛላችሁ አታገኙኝም፣ እኔ ወደምሄድበት እናንተ መምጣት አትችሉም የሚል ይህ ነገር ምንድን ነው ብለው ግራ ገባቸው። አያውቁትማ፣ አላወቁም። ስለ ሰማያዊው መንግስት ከሞት በኋላ ስላለው ነገር ምንም የሚያውቁት ታሪክ የለም። ስለ እግዚአብሔር መንግስት ስለምና ምንም የሚያውቁት ነገር። ስለዚህ ግራ እንደተጋቡ ይሄንን አጉረመረሙ። በኋለኛይቱ በታላቋ የበዓል ቀንም ጌታችን ኢየሱስ ቆመና ድምፁን ከፍ አድርጎ እንደዚህ አለ፣ የተጠማ ወደ እኔ ይምጣና ይጠጣ አለ። ምን አለ? የተጠማ ሰው ካለ ወደ እኔ ይምጣና ይጠጣ። ድምፁን ከፍ አድርጎ በእኔም የሚያምን መጽሐፍ እንደተናገረ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ምን ማለት ነው? ውሃ የእኛ ሆድ ውሃ ያመነጫል ማለት ነው ወይስ ደግሞ ኑና ጠጡኝ እኔ ውሃ ነኝ እያለ ነው ያለው? አይደለም። ቃል በቃል አይደለም የሚፈታው። የሕይወት ውሃ እኔ የሰው ልጆች መዳኛ ሕይወት የምሰጠው እኔ ነኝ፣ ወደ እኔ ኑ አይደለ? በባለፈው ሳምራዊቷን ባገኘ ሰዓት ላይ እንደዚህ ነው። አንቺ ዛሬ ቀድተሽው ዛሬ ጠጥተሽው ድጋሜ ከሚጠማሽ ውሃ ትቀጃለሽ፣ እኔ ግን ዘላለም የማይጠማሽን ውሃ እኔ እሰጥሻለሁ ሲል ከወዴት አለ መቅጃም የለም ምንም የለም በማለት ስጋዊ የሆነውን ዓይን ተመልክታ ነበረ። ዛሬም እየደገሙ ያለው ይህንን ነው። ይህን የሚያምኑ ሰዎች ይቀበሉ ዘንድ ስለ አላቸው ስለ መንፈስ ቅዱስ ተናገረ። ስለማን? ስለ መንፈስ ቅዱስ። እስቲ አንድም ቦታ መጽሐፍ ቅዱስ መንፈስ ቅዱስ የሚባል ማን ምንድን ነው የሚል ጥያቄ የሚያነሱ ይኸው ስለ መንፈስ ቅዱስ ተናገረ። ጌታችን ኢየሱስ ገና ስላልከበረ መንፈስ ቅዱስ ገና አልወረደም ነበረና። ማን? ጌታችን ኢየሱስ ክርስቶስ ገና ምን አላለምና ምን አላለም ይላል። ስላልከበረ። ስላልከበረ ማለት ግን ክብር የለውም ማለት ነው አይደለም፣ አይደለም። ለሰው ልጆች ሲል ለሚወደን ለእኛ ለልጆቹ ሲል ከነበረበት ዙፋን ክብር ላይ ዝቅ ብሎ የተዋረደውን ይህንን አዳምን የተናቀውን ሰይጣን የናቀውን የሚጫወትበትን ምንም በጎና መልካም ነገር ቢያደርጉ ወስዶ ወደ ግዛቱ የሚጥለን እኛን ሰዎችን ሆኗልና ከመላእክትም ያነሰ ሆነ ብሎ መዝገቡ ጽፎታል። ከመላእክትም ምን ያለ ያነሰ ሆነ አለ። ምን? ሰው ስለሆነ፣ በተዋህዶ ፍጹም ሰው ስለሆነ፣ የማይዳሰሰው ስለተዳሰሰ፣ ስፋትና ጥልቀቱ ምድር መረገጫው ሰማይ መቀመጫው ዙፋኑ የሆነለት አምላክ በጠባብ ደረት በውስን ቁመና ስለተገኘ ዝቅ ያለ ሆነ። አላወቁትም። ስለዚህ ክብሩ ገና አልተገለጠምና መንፈስ ቅዱስ ደግሞ አልወረደም። መንፈስ ቅዱስ ከየት ነው የሚወርደው? የሚመልስ መልሱልኝ እስቲ። እግዚአብሔር አምላክ ያስረዳል። እግዚአብሔር አምላክ ይርዳን። የመንፈስ ቅዱስ እገዛ ይምጣ። መንፈስ ቅዱስ ከየት ነው የሚመጣው? ከየት ነው የሚወርደው? ከየት ነው የሚወርደው? ከሰማይ እንዳትሉ፣ እሺ? ከሰማይ እንዳትሉ፣ ከሰማይ እንዳትሉ። ከየት ነው የሚመጣው መንፈስ ቅዱስ? ከእግዚአብሔር አብ። ይመን ጎበዝ አደለ? ሚስጥረ ሥላሴ እንደዛ እኮ ነዋ ትምህርቱ። መንፈስ ቅዱስ ከማን ይመጣል? ከእግዚአብሔር አብ አደለ? እሺ ይሁን። ሚስጥረ ሥላሴን በደንብ ይዩት። ሚስጥረ ሥላሴ በደንብ ይታይ። እሺ፣ እንደዛ ሲሆን ትረዱታላችሁ። ስለዚህ ገና አልወረደም ነበረ። ከማን? የሚያጽናናው መንፈስ ቅዱስን ከአብ ዘንድ ለእነዚህ ሕዝቦች እርሱ መጥቶ ላስተማራቸው ምን አላከላቸውም? ገና አላከላቸውም። ገና አልመጣም። እግዚአብሔር አብ መንፈስ ቅዱስን ወደ ምድር ገና በሕዝቡ ላይ እንዲያድር ምን አላለም? አልወረደም። ገና አልሰጣቸውም። እውቀትን፣ ማጽናናትን፣ ሚስጥር መግለጥን ገና አልሰጣቸውም ነበርና ከሕዝቡም ብዙ ሰዎች ይህን ነገር ሰምተው በእውነት ይህ ነብይ ነው አሉ። በእውነት ይህ ነብይ ነው አሉ። ክርስቶስ ነው ያሉም አሉ። እኩሌቶቹ ደግሞ እንዲህ አሉ፣ በእውኑ ክርስቶስ ከገሊላ ይወጣልን አላቸው አሉ። ክርስቶስ ከገሊላ ይመጣል ብለው ተጠራጠሩ። ያሉበትን ቦታ ናቁት፣ ናቁት። አሁን አንዳንዴ ኢትዮጵያ የቃል ኪዳን ምድር ናት ስንል ተረት ተረት፣ ኢትዮጵያ የሰው ልጆች ሁሉ የሚድኑባት፣ እጅግ በጣም ብዙ መዳኛ ያለባት፣ ብዙ ገዳማቶች፣ ብዙ ሚስጥራት ያለባት ቦታ ስንል የተወለደባት የሀገሩ ሕዝብ ሀገሪቷን ይንቃታል፣ አያውቃትምና። ከውጭ ያለው ግን ደግሞ በባዶ እግሩ ኢትዮጵያ ላይ ይገባል፣ ቅድስት ምድር መሆኗን አውቆ። እኛ ገዳም ስንሄድ በባዶ እግራችን እንገባለን። ሌላው ዓለም ግን ደግሞ ወደ ኢትዮጵያ ምድር ሲገባ ጫማውን ፈቶ ይገባል። ለምን ቢባል ይቺ ቦታ ቅድስና ያላት ቦታ ናት ብሎ ይገባል። ግን በቅድስናውም ስፍራ ግን ደም ይፈሳል፣ እንዳትረሱ። እንደዛ ከሆነ ታዲያ የሁሉ መገፋት የሁሉ ሞት ለምን ካለን በሰለሞን ቤተ መቅደስ ውስጥ ካህኑ ዘካርያስ ታርዷል። በቅድስና ቦታ ላይ የካህኑ ደም ፈሷል። ስለዚህ እግዚአብሔር አምላክ ክብሩን ይገልጥ ዘንድ፣ ኃይሉን ይገልጥ ዘንድ በቅድስና ቦታ ላይ ክፉዎች ይኖራሉ። ግን አሸናፊ ሁሌ ማን ነው? እግዚአብሔር ነው። በመጽሐፍ ክርስቶስ ከዳዊት ዘርና ከዳዊት ከተማ ከቤተልሔም ይወጣል ይላል ይል የለምን? ስለ እርሱ ሕዝቡ እርስ በርሳቸው ተለያዩ። ኧረ ይላል አይልም፣ ሊወጣ አይችልም፣ ይወጣል በማለት ኢየሱስ ክርስቶስ ላይ ግራ ተጋብተው መከራከር ጀመሩ። ከእነርሱም ሊይዙት የወደዱ ነበሩ፣ ነገር ግን በእርሱ ላይ እጃቸውን ያነሳ ግን የለም፣ አሁንም ማንሳት አልቻሉም በማለት ያስቀምጣል። እየጨረስን ነው፣ እሺ እንዳይደክማችሁ፣ ትንሽ ትንሽ ነው የቀረ። ሎሌዎቹም ወደ ካህናት አለቆች ወደ ፈሪሳውያን ተመለሱ። እነርሱም ያላመጣችሁት ለምንድን ነው ብለው ጠየቋቸው። እንዴት አላመጣችሁትም አሏቸው። ሎሌዎቹም መልሰው ያ ሰው እንደተናገረው ያለ ከቶ ሰው አልተናገረም አሏቸው። እንደዛ ሰው የተናገረ ማንም የለም። እርሱ የሚናገረው ቃል ማንም ተናግሮት አያውቅም። ስለዚህ እንደ እርሱ እንደተናገረ ያለ ከቶ ማንም ሰው አልተናገረም አሏቸው። ፈሪሳውያን መልሰው እንዲህ አሏቸው፣ እናንተ ደግሞ ተሳሳታችሁን? እኛ ያዙ ብለን ላክናችሁ፣ አስራችሁ አምጡ ብለን ላክናችሁ እንጂ በሱ ትምህርት ተሳስታችሁ ትመጣላችሁ ብለው እነዛ ሰዎች ተቆጡ። ከአለቆቹም ወይም ከፈሪሳውያን ያመነበትም አለን? ኦሪትን ከማያውቁት ከእነዚህ ስሑታን ሕዝብ በቀር እነርሱ የተረገሙ ናቸው። ከእነርሱ አንዱ ቀድሞ በሌሊት ወደ ጌታችን ኢየሱስ የሄደው ኒቆዲሞስ እንዲህ አላቸው፣ ሕጋችን አስቀድሞ ሳይሰማ የሰራውን ሳያውቁ በሰው ይፈርዳልን? እነርሱም መልሰው አንተም ደግሞ ከገሊላ ነህን አሉት። ማንን? ኒቆዲሞስን። እንዴት ያለ በደሉ እንፈርድበታለን? ማን? ኒቆዲሞስ ነው የሚላቸው። በዚህኛው ከዚህ በፊት በነበረው ክፍል ላይ ኒቆዲሞስ ክርስቶስ እግር ስር ተቀምጦ ስለምን ተምሯል? ብዙ ትምህርቶችን ሌሊት ላይ ተቀምጦ ከክርስቶስ እግር ስር ተምሮ ነበረ። ስለ ከመንፈስና ከውሃ ስለመወለድ፣ ዳግመኛ መወለድ የሚባል ቃል እንዳለ።
ይሄ ዳግመኛ መወለድ የሚባለው እድሜ ከሄደ በኋላ ወደ እናት ማህፀን መመለስና ድጋሜ መወለድ ነው ሲለው፣ አይደለም፣ ንፋሳት ከወዴት እንደሚነፍሱ አታውቅም፣ ግን ንፋስ ሲነፍስ ንፋስ እንዳለ ታውቃለህ። ዳግመኛ መወለድ ማለት ከምን መንፈስና ከምን ከውሃ ነው። ይህ ደግሞ በመንፈስ ቅዱስ ነው በማለት ክርስቶስ ከነትርጓሜው ስለ ጥምቀት ነግሮት ነበረ። ስለዚህ ይህ ኒቆዲሞስ ከእነርሱ ጋር አብሮ ነው የተቀመጠው። የአይሁድ መምህር ነው። የአይሁዳኖች መምህር ነው። ኒቆዲሞስ ታውቁታላችሁ። በእስራኤል ትልቅ መምህር ነው። እሱና ገማሊያ በመጽሐፍ ቅዱሱ በደንብ ተጠቅሰዋል። ገማሊያ ማለት የቅዱስ ጳውሎስ መምህር ማለት ነው። እሺ፣ ስለዚህ ሕጋችን አስቀድሞ ሳይሰማ አላቸው። በሕጋችን በሙሴ ሕግ መጀመሪያ ይሄ ሞት የተፈረደበትን የሚያዘውን ሰው ቀድመን እንሰማዋለን፣ አቁመው ይጠይቁታል ማለት ነው። የሰራውን ሳያውቅ በሰው ላይ ደግሞ አንፈርድም፣ የሰራውን በደል እንወቀው አላቸው። እነርሱ መልሰው ሁሉም ፊታቸውን አጥቁረው ወደ እሱ አንተም ደግሞ ከገሊላ ነህን? ከገሊላ ነቢይ እንደማይነሳ መርምርና እይ ብለው ጮሁበት። ከገሊላ እንትን ምን አይነሳም፣ መምህር አይነሳም አሉት፣ ነቢይ አይነሳም አሉት። ሁሉም እያንዳንዳቸው ከዛ ወዲያ ኒቆዲሞስ ላይ ጮሁና ወደ ምን ሄዱ ይላል? ወደ ቤታቸው ሄዱ። የዚህን ቀን አልተሳካላቸው። እንዲያስሩት የላኳቸው ሎሌዎቹ ምን አሉ? ያዙ፣ አምነው መጡ በክርስቶስ ጭራሽ። ከዛ ወዲያ ኒቆዲሞስ ከማን ጋር ክፍተት ተጀመረ? አሁን እርስ በርሳቸው ክርክር ተጀመረ። በማን ላይ? በክርስቶስ ላይ፣ በክርስቶስ ላይ ክርክር ተጀመረ። አሁን ወደ ምኑ እየመጣ ነው? እንግዲህ የዮሐንስ ወንጌል ምዕራፍ 8 ላይ ደርሰናል። ምዕራፍ 7 በዚህ ላይ ያበቃል። ግን ይሄ ምዕራፍ 7 ግርግር መነሳት ጀመረ። ይሄ ፋሲካቸው እየደረሰ ነው፣ በዓላቸው እየደረሰ ነው። እስራኤል ውስጥ መዋከብ አለ። በጣም በቃ ጭንቅ ውስጥ ናቸው ያሉት። ነው አይደለም፣ አዳኝ ነው አይደለም፣ አምላክ ነው አይደለም፣ እንዴት ስጋዬን ብሉ ይለናል። ትምህርቱ የክርስቶስ እየጨመረ መጥቷል። ስለ ሰማያዊ ምስጢር መናገር ጀመረ። ትምህርቱ እየጠነከረ መጣ። ከዚህ በፊት ማንም ሰው ሰምቶት የማያውቀውን ነገር መስማት ጀመሩ። ተምሮ ነው እውቀት ይዞ ነው እንዳይሉ አብሯቸው አልተማረም፣ አላስተማሩትም። ደግሞ ከየት አመጣው ይሄንን ማንም በራሱ ተነስቶ አይደለም ብለው እንዳይወግሩት ደግሞ ስልጣኑ ከእግዚአብሔር ዘንድ እንደሆነ ህዝቡ እያንጎራጎረ ግማሹ እያመነባቸው ምናምን ግራ ተጋብቷል። ስለዚህ የሚቀጥለው ክፍል ላይ ስለ አመንዝራይቱ ሴት ፍርድ እንዴት አድርገን ክርስቶስን መረባችን ውስጥ እንጣለው ብለው እቅድ ያወጡበት ክፍል ነው የሚቀጥለው ክፍል። ይሄ ክፍል በጣም ደግሞ የሚገርም ነው። በጣም የሚደንቅ ነው። በቃ ይሄንን አምላክ ይሁን አይሁን የምንለየው ይሄንን ስናደርግ ነው ብለው የተማከሩበት፣ ወደየቤታቸው ሄደው ሴራ የጠነሰሱበት፣ ክርስቶስን ከዚች ምድር ላይ ለማጥፋት እርሱን ለመግደል የሚፈልጉ ሰዎች የተዘጋጁበት ቦታ ነው። በነገራችን ላይ በዚህ አጋጣሚ ኦርቶዶክሳውያኖች የእናንተ ቄሶች ይሉናል፣ ቄስ ይላሉ። እኛ ክህነት ያሉ አባቶች እንላለን፣ ቄሶችም እንላለን፣ ችግር የለውም። ነገር ግን የእናንተ ቄሶች የአይሁድ ቄሶች ናቸው፣ ልክ እንደ አይሁድ ነው የሚለብሱት፣ ልክ እንደ አይሁድ ነው የሚቀድሱት ይበሉን፣ ችግር የለውም። ግን የእኛ ካህናትና የአይሁድ ካህናት ይለያያሉ። ይህን እወቁ። የእኛ ካህናትና እስራኤል ያሉ ካህናት አሁን ክርስቶስ እግዚአብሔር አምላክን እያመለኩ ያሉት ካህናቶች ይለያያሉ። እሺ ይለያያሉ። አንዱ የሆነ ነገር ሲል ሰማው፣ መምህር ይሁን አላውቅም። በቅርብ ጊዜ ታቦተ ጽዮን፣ የእውነቴን ነው፣ በጣም ጠንቅቃችሁ እወቁ። እሺ ነገረ ክርስቶስን ካወቅን ይገባናል። መምህሩ ማን እንደሆነ ጻፉት ካወቃችሁ፣ ትምህርቱን ካስታወሳችሁት። በቅርብ ጊዜ ከአክሱም እስራኤላውያኖች ሶስተኛውን ቤተ መቅደስ ከሰሩ በኋላ አክሱም ያለችው የእኛ መምህር ነው። እሺ አክሱም ያለችውን ታቦተ ጽዮንን ይወስዱና የኢትዮጵያን ካህናትም ሄደው በዛ በሶስተኛው ቤተ መቅደስ ውስጥ ምን ይላሉ? ይቀድሳሉ የሚል ትምህርት አስተማረ። ማን እንደሆነ ካወቃችሁት በቃ ይግባችሁ። እንደዚህ የሚል ትምህርት ሰጠ። የእኛ የኢትዮጵያን ካህናት የት ሶስተኛው ቤተ መቅደስ አሁን የት የሚሰራው እስራኤል እየተሰራ ያለው ሄደው ታቦተ ጽዮንን ወስደው አብረው ምን ይላሉ አለ ይቀድሳሉ። ብዙ ኢትዮጵያኖች ደስ ብሏቸው ሊሆን ይችላል፣ ግን ደስ የሚል ዜና አይደለም። ደስ የሚል ዜና አይደለም። አይሁዳውያን እስካሁን ድረስ እስራኤል ውስጥ ያሉት እስካሁኗ ሰዓት ድረስ ኢየሱስ ክርስቶስ አልተወለደም ብለው ነው የሚያምኑት። የሚያመሰግኑት የአብርሃምን የይስሐቅን አምላክ ይመስላችኋል፣ ግን የሰቀሉት ኢየሱስ መሆኑ አምላክ መሆኑን አላወቁም። ፍርድ አለባቸው።
ደሙ በልጅ ልጆቻቸው እንዲሆንባቸው ቃል ገብተዋል። የእኛ የኢትዮጵያን ካህናት ደግሞ ክርስቶስ አምላክ እንደሆነ የሚያውቁ፣ ዘውትር ጠዋት ማታ በቅዳሴያቸው የክርስቶስን ደምና ስጋ የሚፈትቱ ናቸው። የክርስቶስን መሰቀል ያምናሉ፣ እነዛ አያምኑ። ሎቱ ስብሐት እነሱ ሰቀል ነው የሚሉ ወንበዴ ነው። እግዚአብሔር አምላክ ግን ወንበዴ አይደለም። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ካህናት ማን በመስቀል እንደተሰቀለ ያውቃሉ። ከሶስቱ አካል አንዱ አካል ነው። ስለዚህ ከአይሁድ ጋር ህብረት የለንም። እስራኤልን እንወዳታለን። የምንወደው ግን እስራኤላኖችን አይደለም። የምንወደው ጌታችን መድኃኒታችን ኢየሱስ ክርስቶስ የተገኘባት ሀገር ስለሆነች፣ ለአዳም ብሎ ደም ያፈሰሰባት ቦታ ስለሆነች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ድንቅ ተአምራት የፈጸመባት ቦታ ስለሆነች፣ እግዚአብሔር አምላክ ለዓለም ዋጋ የከፈለበት ቦታ ስለሆነች፣ ያቺ ምድር የቃል ኪዳን ቦታ ስለሆነች፣ በእርሱ ላመኑ፣ እርሱን ለወደዱ፣ እርሱን ላከበሩ እንጂ ክርስቶስን ከጋዱት ጋር እኛ ህብረት የለንም። ይሄን እወቁ። ይሄ ነው የቤተ ክርስቲያናችን ትምህርት። እሺ፣ እኛ ኦርቶዶክሳውያኖች በዚህ ልክ ነው ምናምነው። ስለዚህ እግዚአብሔር አምላክ ያስተምረን፣ እግዚአብሔር አምላክ ይምከረን። ለዛሬ የነበረው ትምህርት ይሄን ይመስላል። እዚህ ውስጥ ያላችሁ የቴሌግራም group አለ። እዚሁ ቲክቶክ ስር ግቡና ተከታተሉ። የሚያስተምር።